ሶስቱ ፍየሎች። በአንድ ወቅት ሶስት ፍየሎች ነበሩ። ትንሹ ፍየል፣ መካከለኛና ታላቁ ፍየል በአረንጓዴ ሸለቆ ውስጥ ይኖሩ ነበረ። ጣፋጭ ሳር መብላት ይወዳሉ። ማሳቸው አሁን ደርቋል፣ ምክንያቱም ስግብግብ ፍየሎች ስለነበሩ የመጨረሻውን ሳር በልተው ጨርሰውታል። አሁንም ግን ተርበው ነበረ። ከሩቅ በለመለመ ጣፋጭ ሳር የተሞላ ሜዳ ተመለከቱ። ነገር ግን ወደ ሜዳው የሚወስደው መንገድ ላይ ቀጭን ድልድይ አለ። ከአንድ ሰው ውጪ ማሳለፍ አይችልም። ትንሹ ፍየል አሰብ አደረገና ልክ እንደ ታላቅ ወንድሜ እንዳድግ እኔ ልሂድ አለ። ብዙም ሳይቆይ አንድ ትልቅ ወንዝ ተሻገረ። ከወንዙ ማዶ የድንጋይ ድልድይ ነበር። ነገር ግን ይህ ድልድይ የአውሬው የትሮል ነው። ትንሹ ፍየል በድልድዩ ላይ ጥቂት እንደተራመደ የጩኸት ድምፅ ወጣ።
ወደዚያ የሚሄደው ማን ነው?
ትሮል ጮኸ። እኔ ነኝ ትንሹ ፍየል ሲል በከፍተኛ ፍርሃት መለሰ። ትሮል አስፈሪ ጭንቅላቱን ከድልድዩ ስር አውጥቶ
ይህ የእኔ ድልድይ ነው። አሁን ቁርሴን መብላት አለብኝ
አለው። ትንሹ ፍየል በጣም ተናወጠ። ነገር ግን ራሱን በማረጋጋት
ሚስተር ትሮል፣ አንተ በጣም ድንቅ ፍጡር ነህ። እኔ የተራበ ሆድህን የማልሞላ ትንሽ ፍየል ነኝ። ከእኔ የሚበልጥ ወንድም አለኝ። እሱ እስኪመጣ ድረስ ጠብቅ እና በጣም ጥሩ ምግብ ትበላለህ።
ትሮል
በጣም ትልቅ ነው የምትለው?
አዎ ሚስተር ትሮል አለው ትንሹ ፍየል። ትሮል
በጣም ጥሩ፣ ማለፍ ትችላለህ
አለው። ትንሹ ፍየል አንድም ደቂቃ ማባከን ስላልፈለገ ድልድዩን በፍጥነት አቋርጦ ሄደ። ወደ ለመለመው ሳር ወጣ። መካከለኛው ፍየል ለምለም ሜዳውን በአግራሞት ከርቀት ተመለከተና ትንሽ አሰብ አደረገ።
ልክ እንደ ታላቅ ወንድሜ እንዳድግ መሄድ አለብኝ
አለ። ወደ ለምለሙ ሜዳ ወጣ። ብዙም ሳይቆይ ታላቁን ወንዝና አስደናቂውን የድንጋይ ድልድይ ተሻግሮ ወጣ። እሱም እንደ ታናሽ ወንድሙ ይህ ድልድይ የአውሬው የትሮል መሆኑን አላወቀም ነበር። መካከለኛው ፍየል በድልድዩ ላይ ከጥቂት እርምጃዎች በላይ አልተራመደም ነበር። ታላቅ የጩኸት ድምፅ ከታች ሰማ።
ወደዚያ የሚሄደው ማን ነው?
እኔ ነኝ መካከለኛው ፍየል ሲል ዝቅ ባለ ድምፅ መለሰ። ትሮል አስቀያሚ ጭንቅላቱን ከድልድዩ ስር አነሳ።
ይህ የእኔ ድልድይ ነው መካከለኛ ፍየል። ምሳዬን አሁን መብላት እፈልጋለሁ።
መካከለኛው ፍየል ደነገጠ። ነገር ግን ራሱን ረጋ በማድረግ መለሰ።
ሚስተር ትሮል፣ በጣም ድንቅ ፍጥረት ነህ። እንደኔ ያለ መካከለኛ መጠን ያለው ፍየል የተራበ ሆድህን አይሞላም። ከእኔ የሚበልጥ ወንድም አለኝ። እሱ እስኪመጣ ድረስ ጠብቅ።
ትሮል
በጣም ትልቅ ነው የምትለው?
አዎ ሚስተር ትሮል። ትሮል
በጣም ጥሩ፣ ማለፍ ትችላለህ።
መካከለኛው ፍየል አንድም ደቂቃ ሳያባክን ድልድዩን በፍጥነት አቋርጦ ሄደ። ወደ ለመለመው ሳር ደርሶ ሳሩን ይግጥ ጀመር። አሁን የታላቁ ፍየል ተራ መጣ። የሚበላውን ሳር በመቃኘት ቀና ብሎ ሲመለከት ወንድሞቹ በለምለም ተራራማ ሜዳ ላይ በደስታ ሲግጡ አያቸው።
ወይኔ እኔ ትልቁ ፍየል በዚያ አስደሳች ሜዳ ላይ ከወንድሞቼ ጋር መቀላቀል አለብኝ
በማለት አሰበ። ስለዚህ ትልቁ ፍየል ወደ ሜዳው ሄደ። ብዙም ሳይቆይ ታላቁን ወንዝና የድንጋይ ድልድዩን ተሻግሮ መጣ። ልክ ከሱ በፊት እንደነበሩት እንደ ሁለቱ ወንድሞቹ ይህ ድልድይ የአውሬው የትሮል መሆኑን አላወቀም። ታላቁ ፍየል በድልድዩ ላይ ጥቂት እርምጃ እንደተራመደ ታላቅ የጩኸት ድምፅ ከታች ተሰማ።
ወደዚያ የሚሄደው ማን ነው?
አለ ትሮል። እኔ ነኝ ትልቁ ፍየል ሲል በጠንካራና በራስ የመተማመን ድምፅ መለሰ። ትሮል አስቀያሚ ጭንቅላቱን ከድልድዩ ስር አነሳ።
ይህ የእኔ ድልድይ ነው ትልቁ ፍየል። አሁን ለራቴ ስለምፈልግህ ጉዞ በዚያ ያበቃል
አለው። ትልቁ ፍየል አልደነገጠም። እሱ ከሁሉም በላይ ትልቁ ጠንካራው ፍየል ነበር እና ምንም ነገር አልፈራም። ሃ፣ ታስቀኛለህ ትሮል አለ። በዚህ የተናደደው ትሮል በድልድዩ ላይ ዘሎ የንዴት ጩኸት በትልቁ ፍየል ላይ አወጣ። ከአፍታ በኋላ ኃይለኛ ግጭት ተፈጠረ። ታዲያ በግጭቱ መሃል ትሮል ወደ ላይ ከፍ ብሎ ወደ አየር ተወርውሮ በታላቁ ወንዝ ወደ ታች ተወሰደ። ከዚያ ቀን ጀምሮ አስፈሪው ትሮል ዳግመኛ አልታየም። ሦስቱ ፍየሎች በለምለም ሜዳ ላይ በደስታ ተገናኙ።